እሷ ሰው ብትሆን እጅግ ውብ እና የህልም ሴት ብትመስልም መልኳ ሁሉ ሰው ሰራሽ ጊዜያዊ፣ ውብ መዓዛ ያለው ሽቶዋ የትኛውንም ሰው የመጎተት ምትሃት ተችሮታል። እሷ ፍቅርን አታንሾካሹክም፣ በሰዓት ትሸጣለች እንጂ። ከንፈሮቿ በሻምፓኝ ረጥበው እስትንፋሷም እንደ ውድ ውሸቶች ይሸታል። በወርቅና በአንጸባራቂ ሚስጥር ተለብጣ ዘውድ እንደሌላት ንግሥት ትራመዳለች። በጠቀሳ ስትጋብዝህ ምን ያህል ለማጣት እንደፈለግክ እንጂ ስምህን አትጠይቅህም። እሷ ሚስትህ አይደለችም፣ እናትህም አይደለችም፣ እጅግ በጣም ቆንጆ ስህተትህ እንጂ። ወደ ቤትህ አትወስዳትም። በእኩለ ሌሊት ታገኛትና ፀሐይ እስክትወጣ ትወዳታለህ። ጠዋት ከእንቅልፍህ ስትነቃ ግን ባዶ የኪስ ቦርሳህ በከባድ ራስ ምታት እያገላበጠክ የብልጣብልጥ ሳቋ እንደ ገደል ማሚቱ ከጆሮ ያስተጋባና እጇን ለትውውቅ እየዘረጋች እንዲህ ትልሃለች፣ ላስ ቬጋስ እባላለሁ።
ክቡራትና ክቡራት፣ ይህ አዲስ እዚህ ሚዲያ የተሰኘው የዩቲዩብ ቻናላችን ነው። የተለያዩ አዝናኝ፣ አስተማሪና አስገራሚ ጉዳዮችን በተጨማሪም የተለያዩ መጽሐፍት ትረካ የምናቀርብበት ሲሆን ከእናንተ የሚጠበቀው like፣ ለሌላው ጠቃሚ ሆኖ ሲያገኙት share፣ እንዲሁም አዳዲስ ፕሮግራሞችን ስንሰራ ወዲያው እንዲደርሱት subscribe በማድረግ የደውል ምልክቷን መጫንና ቤተሰብ መሆን ነው። አብራችሁን ቆዩ።
አዎ፣ እሷ የኃጢአት ከተማ የተባለችው ላስ ቬጋስ ነች። እዚህ ከተማ ገብተህ ወይ አንዳች ነገር ትተህ አሊያ አንዳች ነገር ይዘህ ትወጣለህ እንጂ እንደገባኸው መውጣት የማይታሰብ ነው። ምክንያቱም ይህ ቦታ የምትጎበኘው ብቻ ሳይሆን የሚቀይርህ ምትሃተኛ ግዛት ነው። የኃጢአት ከተማ ይሉታል ሰዎች የአመፃ ብዛቱን በመመልከት። እዚህ የማይቻል፣ የማይሆን፣ ህገወጥ የሚባል ነገር የለም። ገደቡ ገደብ አልባነት፣ ህጉ ህገወጥነት፣ ዓለም ጨርቋን የምትጥልበት የእብደት ነጥብ፣ የዘመናችን ሰዶምና ገሞራ፣ ስርዓት አልበኝነትና መረንነት ተጸንሶ ተወልዶ የሚያረጅባት የሲኦል በር የተሰኘችው ላስ ቬጋስ ናትና ሰዎች ከህግ ለማምለጥ እየከነፉ ሄደው ከነውረኛ ክንፏ ይሸሸጋሉ። በደስታና በነፃነት የተለበጠች፣ በሱስና በርኩሰት ተሞልታ በሳቅ የምትገል፣ በእርካታ የምታጠፋ አወዛጋቢ ጌታ አልባ ቅጥር፣ መሪ አልባ ግዛት ናትና ይህች ከተማ ቅዱስ መስላ አትታይም። የሰላም ወይም የጸሎት ከተማ ለመሆን አትሞክርም። ይልቅስ ዱራዊ ነችና እሷ ጋር ሁሉም ነገር ተፈቅዶ ለብዙዎች ህልም፣ ለብዙዎች ወጥመድ ስትሆን፣ የማይካደው ነገር ግን ከተማይቱ በአንድ ጊዜ ህልምም እውንም ሆና የማትረሳ አሻራ፣ የምትጣፍጥ መርዝ መሆኗ ነው። ታዲያ በድንገት አልተከሰተችም። የዩናይትድ ስቴትስ ሞቃታማ ደረቅ የሆነው የኔቫዳ ደቡባዊ ክፍል በ20ኛው ክፍለ ዘመን መጀመሪያዎቹ ባዶ በረሃ፣ በባቡር ለሚያልፉ መንገደኞች እና ሰራተኞች የሚሆን ትንሽ የባቡር ማረፊያ ነበር። እነሆ በ1931 ግን በሁለት ምክንያቶች ነገሮች እንዳልነበሩ ሆነው ይቀየሩ ጀመር። አንደኛው የሁቨር ግድብ ግንባታ በአካባቢው አቅራቢያ መጀመሩ ሲሆን ለግንባታው በሺዎች የሚቆጠሩ ሰራተኞች ከመላው ሀገሪቱ እየጎረፉ ስለነበር ከቤታቸው እጅግ ርቀው ከመጡበት በረሃ የጉልበት ስራው አድክሟቸው ብቸኝነቱም የሰራ ሰውነታቸውን ማዝናኛ ይፈልጉ ነበርና ገበያና ድሃ መገናኘታቸው ይመስላል። ሁለተኛው ትልቅ ክስተት በኔቫዳ ቁማር ህጋዊ መደረጉ ነበር። ልክ አይጥ ስትጠብቅ ከርማ ጭራዋን ስታይ ከመቅጽበት እንደምትወረወር ድመት የቁማር ህጋዊነት ጭራውን ብቅ ከማድረጉ ነጋዴዎች ይህ ቦታ በረሃነቱ ማብቃቱ ተገልጦላቸው ይመስል ካዚናዎችን፣ ሆቴሎችን እና የመዝናኛ ቦታዎችን ለመገንባት ሲሯሯጡ፣ በዚያ ወቅት ከተማይቱ ነጋዴዎችን እና ወንበዴዎችን ከገደብ አልባ ርቀት እየሳበች የምታጣብቅ ማግኔት ሆነችና ከምስራቅ የባህር ዳርቻ በተለይም ከኒውዮርክ እና ከቺካጎ የሚመጡ ሰዎች ቆጥረው የማይጨርሱት ገንዘባቸው ከዚህ በረሃ አፈር ስር እንደተቀበረ ታይቷቸው ብዙዎች በመቆመሪያ እና ቀጥታ ትርኢቶችን በመመልከት በሚያስችሉ ትላልቅ የሆቴል ካዚናዎች ላይ መዋለ ንዋያቸውን ያፈሱ ጀመር። በ1946 እንደሚባለው የአደገኛ ማፊያዎች ወይም የጋንግስተር ቡድን መሪ የነበረው ዝነኛው በግሲ ሲገል ዘ ፍላሚንጎ የሚባለውን ሆቴል ሲገነባ ዋና ተዋናይ ሆኖ፣ ይህም ሆቴል ለወደፊቱ የላስ ቬጋስ ሪዞርቶች እና ሆቴሎች የቅንጦት፣ የቁማር፣ የምሽት ትርኢቶች እና የውበት አርአያ ሆነ። በፈረንጆቹ በ1950ዎቹ እና 60ዎቹ ዓመታት እንደ ፍራንክ ሲናትራ፣ እና ኤልቪስ ፕሪስሊ ያሉ ዝነኛ ዘፋኞች እዚህ ትርኢታቸውን ሲያቀርቡ፣ ላስ ቬጋስ በዘፋኞቹ ልክ ዝናዋ እየናረ፣ ከተማዋ በፍጥነት እየተተኮሰች፣ በበረሃ ውስጥ የአቧራ መከማቻ ሆና የጀመረችው ባይተዋር ሰፈር ምሽት ሕይወት የቅንጦትና የሕጋዊ ነውር ዓለም አቀፍ ማዕከል ትሆን ጀመር። ታዲያ ላስ ቬጋስ ከተማ ብቻ ሳትሆን የብልግና መፈልፈያ፣ ገደብ ገደብ አልባነት፣ ሕግ ሕገወጥ የሆነባት የምኞት ማሽን ነች። ስለ ቁማር ካወራን የላስ ቬጋስ እምብርት፣ የልብ ምት፣ ለብዙዎች ወደ ከተማዋ መፍለስ ዋና ምክንያት ቁማር ነው። ለእሷ ቁማር ጨዋታ ብቻ ሳይሆን ባህሏ፣ መዝናኛ ሳይሆን የህይወት መንገዷ ነው። በዚህ አጋጣሚ እንደ blackjack፣ ፖከር፣ ሩሌት፣ craps እና በሺዎች የሚቆጠሩ slot ማሽኖች ብዙዎችን ሱስ አስይዘው ገንዘባቸውን እየበዘበዙ ሰዎች ለሰዓታት በምትሃተኞቹ ቁመራ ይታሰራሉ። The Strip የሚባለው ዝነኛ የከተማዋ ክፍል በግዙፍ ሆቴሎችና የቅንጦት ካሲናዎችና የመዝናኛ ማረፊያዎች የተሞላ ሲሆን ቤላጂዮ፣ ኤምጂኤም ግራንድ፣ ሴዛር ፓላስ፣ ዘ ቬንታይን እና ዋይንን ያሉ ቦታዎች ህንፃዎች ብቻ ሳይሆኑ ከተማ ውስጥ ያሉ ትናንሽ ከተሞች ናቸው። እያንዳንዱ ህንፃ ግዙፍ የቁማር አዳራሾች፣ የገበያ ማዕከሎች፣ ምግብ ቤቶች፣ ቲያትር አዳራሾች፣ የምሽት ክበቦችና የመዋኛ ገንዳዎች አሏቸው። በላስ ቬጋስ የሚገኙ መቆመሪያ ማዕከሎች ሰዎች ወደ ውስጥ ገብተው መውጣትን እንዳያስቡ ቀልብን ገዝቶ ለማቆየት በጥንቃቄ የተነደፉ ሲሆን በአዳራሹ ውስጥ ሰዓትን የሚያሳይ አንዳች ነገር የለም። እንዲሁም የምሽንጋ የሚያስታውቅ አንዳች መስኮት ሆነ ብርሃን ማሳለፊያ የለምና 24 ሰዓት ድምቅ ብለውና በሰዎች ተሞልተው በሚያሳልፉ አዳራሾች ውስጥ ብዙዎች ማሽኖችን እየቀያየሩ ከቀናት በላይ አዳራሽ ውስጥ ሳይታወቃቸው ሊያሳልፉ ይችላሉ። ተጫዋቾች ያለ ጭንቀት እንዲቆምሩና እንዲዝናኑ ነፃ መጠጦች እየተሰጡ የመብራት ቅንብሮች፣ የድምፅ ምጣኔዎች ሙሉ ውስጣዊ ድባቡ አስማታዊና ሰመመናዊ እንዲሆን ታስበው የተዘጋጁ ሲሆን ዓላማውም ሰዎች ጊዜያቸውንና ገንዘባቸውን እንዲያጡ ማድረግ ነው። የሚያስገርመው ነገር በየዓመቱ ከ40 ሚሊዮን የሚበልጡ ቱሪስቶች ላስ ቬጋስን ይጎበኛሉ። አብዛኛዎቹ ይቆምራሉ፣ ብዙዎቹ ይሸነፋሉ፣ እጅግ ጥቂቶቹ እድል ቢቀናቸው እንኳ የከተማዋ ዛር እዛው ያስተፋቸዋል። ምክንያቱም ላስ ቬጋስ ውስጥ "The house always wins" የቁማር ቤቱ ያልተጻፈ ሕግ ነው። ያም ምን ጊዜም አሸናፊው መቆመሪያ ቤቱ ብቻ ነው እንደማለት ሲሆን ይህ ደግሞ የላስ ቬጋስ የቁማር ህልም ብርቱ ኃይል ነው። አንዴ ይህችን ከተማ ከረገጥክ አሸነፍክም ተሸነፍክም መምጣትህን አታቆምም። ከተማይቱ ገና ስሟ ሲጠራ ከሁሉም አእምሮ የሚደቀነው ነገር ዝሙት ነው። ላስ ቬጋስ ሴሰኝነት መለያ አርማዋ፣ ዝሙት የምታውለበልበው ባንዲራዋ ነው። የወሲብ ቱሪዝም ጎብኚዎችን ያለ እረፍት ለመሳብ እና ገንዘብን ለማምረት የምትጠቀምበት የማይነጥፍ ምንጯ ነው። ታዲያ የሚያስገርመው ነገር በወረቀት ላይ ዝሙት አዳሪነት ህገወጥ ቢሆንም የወሲብ ንግድ በተለያዩ ጭንብሎችና መንገዶች ያለ ከልካይ ይከወናል። ከከተማዋ ወጣ ብሎ በአቅራቢያዋ በሚገኘው ናይ ካውንቲ ዝሙት አዳሪነት ህጋዊ ከመሆኑም በላይ በወሲብ ንግድ ፈቃድ በስትሪፕ ክለቦች፣ እርቃን ዳንስ ቤቶችና በግል ፓርቲ አገልግሎቶች ስራቸውን እየከወኑ ማታ ማታ በጎዳናዎች ላይ በተለያዩ በራሪ ወረቀቶችና በፖስተር ለዝሙት እርቃን ድግሶች የሚጋብዙ ሰዎች ብዙ ናቸው። ታዲያ ረዥም ተረከዝ ያላቸው ጫማዎችን፣ ላባና አንጸባራቂ ብጫቂ የሚለብሱት ዝነኛ የላስ ቬጋስ ትርኢት ልጃገረዶች ከ1950ዎቹ ጀምሮ የከተማዋ ምስል ሆነው በዛሬ ጊዜ ብዙ ሆቴሎች ለአዋቂዎች መዝናኛ ጥቂት ብጫቂ ላያቸው ላይ ጣል ያደረጉ ወይንም አንዳች ጨርቅ ሳይለብሱ እርቃናቸውን የሚደንሱ ዳንሰኞች እንደ አገልግሎት ሲያቀርቡ፣ አንዳንድ ዝግጅቶችም ከህንፃው ቴራስ ላይ በሚገኝ ክፍት የዋና ገንዳ የእርቃንና የመጠጥ ፓርቲዎችም የዕለት ዕለት መልኳ ነው። በላስ ቬጋስ ማንም ሰው ይህ ትክክል ነው ወይ ብሎ ቢጠይቅ የከተማዋ መልስ ምርጫህ ነው ይላል። ይህ ነፃነት ለብዙ ጎብኚዎች አስደሳች ሲመስል ለከተማዋ ቢሊየን ዶላሮች የምታትምበት ንግድ የከተማይቱ ኢኮኖሚ ዘዋሪ ነው። ከተማይቱ የምትሸጠው የሚዳሰስ ዕቃ፣ የሚጠቀሙት አገልግሎት ሳይሆን የምትሸጠው ማናለብኝነትን ነው። የምትሸጠው በነፃነት የተጠቀለለ ጥፋት ነው። የወርቅ ክምር የምትመስለው ይህች ከተማ እንደ ቅንጡ ባለሀብት በቀለማት አሸብርቃ ስትታይ አብዛኛው ነገር ሰዎች ገንዘብ እንዲያባክኑ ለማድረግ ተብሎ የተፈጠረ አማላይ ዘዴ ነው። ከመዝናኛው በስተጀርባ ላስ ቬጋስ በሰው ልጅ ስነ ልቦና በጥንቃቄ የተቀመረች የንግድ ስርዓት ነች። እያንዳንዱ የካዚኖ ክፍል፣ ሽታው፣ መብራቱ፣ ሙዚቃውና ንድፉ ልክ እንደ አደገኛ እጽ በአእምሮ ላይ ተጽዕኖ ያሳድራሉ። ተጨማሪ ጊዜና ገንዘብ እንድታጠፋና ዘና እንድትል፣ እንድትደሰት በማድረግ መላው ዓለም ሁሉ አንተን ለማስደሰት የተፈጠረ የደስታ ገንቦ አድርገው ይስሉብህና ከቁጥጥር በላይ የሆነ ፈንጠዝያ artificial ደስታ አቅልህን ያስቱሃል። ታዲያ የሚያስገርመው ነገር በቁማር ጊዜህንና ገንዘብህን ጨርሰህ ልትወጣ ስትል እንኳ ለመውጣት የመረጥካቸው እያንዳንዱ መንገዶችና አሳንስሮች ሳታውቀው እያዞሩ አምጥተው እዚያው ቦታ ይዶሉሃል። አሁንም በሌላ መንገድ ወጣው ስትል አዙሮ ከወጣህበት የቁማር አዳራሽ ይጥልሃል። ይህ ሁሉ አንተን እዚያው ለማስቀረት የተወጠነ ስርዓት ነው። ከተማይቱን ላስ ቬጋስ የሚያደርጋት በየጊዜው እንደ ሴሊና ዲዮን፣ ብሩኖ ማርስ፣ አዴሊ እና ሌዲ ጋጋ ባሉ ታዋቂ ዘፋኞች የሚዘጋጁ የሙዚቃ ድግሶች እጅግ ማራኪ ስለሚሆኑ በሺህ የሚቆጠሩ ጎብኚዎች ወደ ከተማዋ ይስባሉ። ከተማዋ ማንም ሁን ማን በአንድ ሌሊት ሀብታም እንደምታረግህ ቃል ትገባልህና ከሸንጋይ ቃሏ በስተጀርባ ከባድ የንግድ ውጥን አላት። እሷ አታዝናናህም፣ ታተርፍብሃለች እንጂ። ጭንብሏን ገፈን ትክክለኛ መልኳን ስናይ ወደዚች ከተማ የሚመጡ ብዙዎች ገንዘባቸውን፣ ቤታቸውን፣ ቤተሰቦቻቸውን፣ የራሳቸውንም ሕይወት ያጣሉ። በመቶዎች የሚቆጠሩ ሰዎች ለመዝናናት መጥተው ንብረታቸውንና ቤታቸውን አጥተው ለዝናብ ውሃ በተሰሩ ቦዮች ውስጥ ለመኖር ተገደዋል። ሌሎች ደግሞ በእጽ ሱሰኝነት፣ በአልኮል መጠጥ ወይም በአእምሮ ሕመም ይሰቃያሉ። ከተማይቱ በተጻራሪ እውነታዎች የተሞላች ነች። በዚህ ብርሃናማ በዛ ደግሞ ጨለማ፣ 10 ደስታን ልትሰጥ 20 ለቅሶ ስታስከፍል አስደሳች ህልሞችን ትፈጥርና ጨበጥኩት ስትል ታጠፋውና ትስቅብሃለች። በምኞት፣ በሐሳብና በአደጋ ላይ የተገነባች ከተማ ገንዘብን፣ ወሲብን፣ ነፃነትን፣ መዝናኛን፣ ሙዚቃን ስታቀርብልህ ጊዜህንና ገንዘብህን አንዳንዴም ሕይወትህን ትጠይቅሃለች። በዚህ ሁሉ ግን ምንም ነገር እንድታደርግ አታስገድድህም። ይልቅስ ይኸው ከፈለክ ያዘው፣ ምርጫው ያንተ ነው ትልሃለች። ከሩቅ ሲታይ የፀሐይ ብርሃን አስፓልት ላይ እንደሚፈጥረው ሐሰተኛ የውሃ ምስል ከሩቅ ሆና ውብና እውነተኛ ትመስልና በጣም ስትቀርብ እውነታውን ግልጽ ይሆናል። ያም ሆኖ ብዙዎች አለመማረክ አልቻሉም። ላስ ቬጋስ በዓለም ላይ ካለው ከማንኛውም ቦታ የተሻለ የምትሸጠው ይህን ነው። በጠዋት ቢጠፋም እንኳ እውን የሚመስል ህልምና የተደበቀ ዋጋ ያለው አዝናኝ ቃል ኪዳን። ለዚህም "What happens in Vegas stays in Vegas" ይላሉ። በቬጋስ የተፈጠረ ነገር እዚያው ይቀራል እንደማለት ነው። እውነታው ግን በቬጋስ የሚሆነው ነገር ስትወጣም አብሮ ተጉዞ መልሶ እንደ አዙሪት ዳግም ከእግሯ ይጥልሃል እንጂ ፈጽሞ አይተውህም። ውድ ተከታታዮቻችን፣ ለዛሬ ስለ ቬጋስ ያዘጋጀንላችሁ ዝግጅት ይህን ይመስል ነበር። በቀጣይ በሌላ ጊዜ እስክንገናኝ መልካም ቆይታ።